ስለዚህ ያው እንደነገርኳችሁ በመኖር ስለ መኖር መጨነቅ ያለብን አይመስለኝም። ምክንያቱም መኖር የሚባለውን ትልቅ ስጦታ የምትገናኙት መፈለጋችሁ ውስጥ፣ ጥረታችሁ ውስጥ፣ እውቀታችሁ ውስጥ፣ ብራችሁ ውስጥ ሳይሆን የእግዚአብሔር የደግነቱ አንዱ መገለጫ ነው። ሁልጊዜ ህይወትን ስናስብ መገኛው እግዚአብሔር ነው። ይገርመኛል። ከሌለንበት፣ ከማንታወቅበት፣ ከማንታሰብበት ትናንትና ውስጥ በእናታችን ማህፀን በኩል ወደምንታወቅበት የዘመን ባለቤት ወደምንሆንበት ስርዓት ያመጣን እግዚአብሔር ነው። ስለዚህ መኖርን ስንጀምር እዛ ውስጥ የኛ ትጋት የለም፣ የኛ መፈለግ የለም። የመለኮት ብቸኛ ደግነት ነው ያለው። ህይወትን ተስማምቶ የጀመረ እዚህ ዘመን ላይ ወለዳለሁ፣ ከዚህ ሀገር፣ ከዚህ ቤተሰብ ብሎ በፕሮግራም ራሱን ወደ መኖር ያመጣ ማንም የለም። እና ሁልጊዜ መኖርን መጀመርን ስንፈልግ አልፋችን ሁሌ እግዚአብሔር ነው። መነሻችን point ኣችን እግዚአብሔር ነው። ስለዚህ ነው ህይወትን የጀመርነው የተቀበልነው ከእግዚአብሔር ስለሆነ ትልቁ ጥበብ ህይወትን ማስቀጠል ስናስብ ከተቀበልንበት ከእግዚአብሔር ከሰጪው ጋር አብሮ ማስቀጠል የሚለውን ነገር መማር ነው። ወንጌል ያን ነው የሚመክረን። ከእግዚአብሔር የተገኘን ህይወት እንደፈለግን እንዳናንቀሳቀሰው፣ ከእግዚአብሔር የተገኘን የመኖር እድል ያለ እግዚአብሔር ፈቃድ አውለን እንዳናሳድረው ሁልጊዜ ወንጌል ይህን ነው የሚሞግተን፣ ይህን ነው የሚመክረን። ይሄ ትልቅ የወንጌል ትሩፋት ነው። ወንጌልን በትክክል በጤነኛ አእምሮ ለተጠጉ ሰዎች ትርፋቸው መኖራቸውን ከመኖር ምክንያታቸው ጋር ለማገናኘት የመኖር ምንጭ የሆነውን እግዚአብሔርን እንዲፈልጉት፣ እንዲናፍቁት፣ ወደሱ ነፍሳቸው እንድትናፍቅ የሆነ ረሃብ ይከትባቸዋል። ይሄ የወንጌል ትልቁ እድል ነው። ያ ብቻ አይደለም። በጣም የሚገርማችሁ ነገር ይሄ መኖር የሚባለው ነገር የሰው የእውቀቱ፣ የጥበቡ፣ የገንዘቡ፣ የትጋቱ፣ የጥንቃቄ ውጤት አይደለም ያልኳችሁ። ሁልጊዜ መለኮቱ ለእናንተ ሲመጣ በመጀመሪያ እናንተ ጋር እንዲገኝ የሚያደርገው መኖርን ነው። እንደገናም ደግሞ በክርስቶስ በኩል ዳግም ስንወለድ አሁንም ወደኛ ህይወት የተቀላቀለው የዘላለም የተባለ መኖር ነው። የዘላለም ህይወት ነው። ህያውነት ብቻ መለኮት ሲጠጋችሁ ህያውነት የእናንተ ይሆናል። ለዚህ ነው ወደ መለኮት በተጠጋን ቁጥር ህይወት እየገባን፣ ህይወት እየጣፈጠን፣ ህይወት በምክንያት እየተገናኘልን ዝም ብለን የምንኖር ሳንሆን በምክንያት መኖር የሚባለውን መኖርን የተሻለ የሚያደርገውን የህይወት ስርዓት መገናኘት የዛም ህይወት ባለቤት ወደ መሆን እንመጣለን። የብዙዎቻችን ህይወት ወደኋላ ቢጠና እየኖራችሁ ነበር፣ አሁንም እየኖራችሁ ነው፣ መኖር ቀጥሏል። ግን የአሁኑ ኑሯችሁን ከትናንትና ኑሮ የለየው ምንድን ነው ከተባለ በወንጌል የተረዳ፣ በወንጌል የታገዘ፣ በወንጌል የነቃ፣ በወንጌል የተማረ የነፍስ ባለቤት ስለሆናችሁ የተሻለ ህይወት ነው። ጌታ ካገኘው ጀምሮ ትላላችሁ። ብዙ መዝሙሮቻችን ያን ነው የሚያሳዩት። አንተን ካገኘው ጀምሮ እያለን ልክ አንተ የኔ መሆን ከጀመርክበት ጊዜ ጀምሮ ያለውን ትናንትና ስቆጥረው ታሪኬ ተለውጠዋል። ህይወት ትርጉም አግኝታለች። በምክንያት መኖር ጀምሬያለሁ። የማላቀውን እኔ ጋር ያልነበረ ማንነቴን መገናኘት ጀምሬያለሁ የሚል ትርፍ ተገኝቶብናል። ይህ ትልቅ እድል ነው እና አሁን በዚህ ባሳለፍነው ዓመት ውስጥ ብዙ ሰዎች መኖርን ማስቀጠል አልቻሉም። አያችሁ፣ የብዙ ሰዎች ህይወት በዚህ ዓመት ውስጥ ባለፈው ዓመት ውስጥ ጀምረዋል። ባለፈው ዓመት ውስጥም ህይወት አብቅተዋል። በዚህ ባለፈው ዓመታት ውስጥ ብዙዎች ህይወትን ተቀብለዋል። ብዙዎች ደግሞ የተሰጣቸውን ህይወት በሰጪዎች ተቀብለዋል። ስለዚህ ብዙዎችን ሸኝታችኋል። እንግዲህ እግዚአብሔር የሰጣችሁን ህይወት በባለፈው ዓመት ሳይቀበላችሁ እንደገና ጨምሮ ይህንን አዲስ ዓመት ወደ እናንተ ነገ ከቀላቀለውና እንድትኖሩ ከፈቀደ ቀጣዩ ነገር ምን መሆን አለበት የሚለውን ነገር ሰፊ ነገር አንስተናል። ባለፉት ቀኖቻችን ላይ ብዙ ጊዜ ዓመት ውስጥ ነው ትንቢቶቻችን ስጋ መልበስ የሚጀምሩት። ቃልም ስጋ ሆነ የሚለው ነገር የሚጀምረው እዛ ጋር ነው። ቃል ትንቢቱ ነው፣ ስጋ የሚሆነው ሲፈጸም ነው። ቃል የምትሰሙት በመስማት የምትረዱት ነው። ስጋ ግን በመዳሰስ በመጨበጥ የምትረዱት ነው። ስለዚህ አደርግልሃለሁ ሲላችሁ ቃል ነው፣ ሲያደርግላችሁ ስጋ ለብሷል ማለት ነው። እና እንዴት ላስረዳችሁ? እድርሃለሁ ሲልህ ቃል ነው፣ ሲድርህ ደግሞ ስጋ ለብሷል ማለት ነው። ይሄንን ነው እያወራ ያለሁት። እና ወይ ቤት እገዛልሃለሁ ሲልህ ተስፋ ቃል ነው፣ ደስ ይገዛልህ ደግሞ ስጋ ለብሷል። እና ነገሮቻችን ስጋ እንዲለብሱ በመስማት የጀመርነውን ተስፋ በማየት እንድንገናኘው ምን ማድረግ ይጠበቅብናል የሚሉትን ነገሮች ሰፊ ነገር አይተናል። ፓስተር ቴዲንም ማነው ፓስተር አዲስንም ፓስተር ጉተማንም just invite አድርገን በዚህ አቅጣጫ ላይ ሰፊ ነገር ሰጥተውናል። ቃላችን ስጋ እንዲለብስ ምን ማድረግ አለብን የሚለውን ነገር በጥንቃቄ ከእግዚአብሔር ዓለም የተስፋ ቃል ወደኛ ከመጣ ያ የተስፋ ቃል እኛ ሰፈር መረዳትን ፈጥሮ ተግባርን እስኪወልድ ድረስ ልንከተለው የሚገባው ነገር ምንድን ነው የሚለውን አይተናል። ምክንያቱም ብዙ ሰዎች የተስፋ ቃል ስላላቸው መጽሐፍ በረቱ ነው የሚለው። አበሻ community ውስጥ ግን የተስፋ ቃል ከሰማ በኋላ ሲሰንፍ ነው የምታዩት። የተስፋ ቃል ሰምተው ካሰነፈ እሱ የተስፋ ቃል አይደለም። የተስፋ ቃል ልዩ የሚያደርገው ከሰማኸው በኋላ ያበረታሃል። ግቡን ሲነግርህ የመንገድን መጣላት ታቆማለህ። ግቡ ሲገባ አይቀሬ የሆነ ግብ እንዳለ ስትረዳ በምንም ታምር መንገድ ላይ ተስፋ መቁረጥ፣ ግቡ ጋር ሳትደርስ ከግቡ በታች በሆኑ ነገሮች መደራደር ታቆማለህ። ስለዚህ energy ነው የሚሰጠው ማለት ነው። ሰማያዊ የተስፋ ቃል ባለቤቱ አድማጩን የመግፋት፣ በወኔ የማስታጠቅ፣ ወደ ፍጻሜ የመገፍተር ጉልበት አለው። ስለዚህ ወደኋላ አያስቀምጥም፣ መንገድ ላይ ጠልፎ አይጥላችሁም፣ በጥቂት አያረካችሁም፣ እርካታችሁን ሩቅ ያስቀምጠዋል። እና ይሄ ከአማኝነት ዓለም የሚጠበቅ ኃላፊነት ምንድን ነው የሚለውን ነገር እያየን ነው። ብዙ ጊዜ የተስፋ ቃል እንሰማለን፣ ግን ሳይፈጸም ዘመን እናባክናለን። የተስፋ ቃል ሰምተን ዘመን ካባከንን ስህተቱ እግዚአብሔር ለመፈጸም አቅም አጥሮት አይደለም፣ ወይም ደግሞ እግዚአብሔር ቃሉን ቀይሮ አይደለም። እግዚአብሔር የሚቀይረው ነገር የለውም። ምክንያቱም የተናገረው ቀን ስለሆነ የፈጠረው የሚመልሰው ነገር የለውም። ሰማይና ምድር ቢያልፉ ይሻላል ነው ያለው። ለምን ያመጣቸው በቃል ነው። ቢያልፉ መልሶ ያመጣቸዋል። ግን ያመጣሁበት ጉልበቴ ቃሌ ከሚያልፍ ማለት ነው። አይደራደርም በቃሉ። ነገር ግን ብዙ ጊዜ የተስፋ ቃል የሰሙ ነገር ግን የተስፋ ቃል ፍጻሜ ጋር ያልደረሱ አሉ። የተስፋ ቃል ፍጻሜ ጋር ደግሞ የደረሱ አሉ። ሚስጥሩ ምንድን ነው ሲባል ከእግዚአብሔር ዓለም የሆነ ነገር ሳይሆን ከሰው ልጆች ከሰሚዎቹ ዓለም የሚሆን ነው። ይስሐቅ 100 እጥፍ አጨደ ሲባል ነው የምንሰማው እንጂ በዛች ዓመት ዘራ የሚለውን አናውቀውም። ብዙ ጊዜ አናጠናውም። ስብከታችን ውስጥም በምንም ተምር አይነሳም ይሄ ነገር። ስህተቱ እዛ ጋር ነው ያለው። በዛች ዓመት ለማጨድ at the same time በዛችው ዓመት ደግሞ መዝራት የሚባል ነገር በይስሐቅ ልብ ላይ ነበረ ማለት ነው። ኃላፊነቱ እሱ ነው። አያችሁ፣ በአመት ውስጥ እግዚአብሔር ሊያሳጭደው ስላሰበ ወደ ማጨድ የሚወስደውን መንገድ ያውቀዋል መዝራት እንደሆነ። በእኛ ዓለም ላይ እንዳንደክም ነው እነዛን ትምህርቶች እያስቀመጥን ያለ ነው። ይሄ ምንድን ነው? ስኬታማነትን፣ የአሸናፊነት ህይወትን፣ የመጣስ ህይወትን፣ የምናምን ህይወትን ብዙ ጊዜ እንሰበካለን። አሁን የመጣስ ህይወት ነው የምንባለው፣ ግን ለመጣስ የሚያስፈልገውን energy ግን አንጠቀመውም። አያችሁ፣ መጣስ የሚባለው መስበር የሚባለው ትግል እንደሚጠይቅ አናቅም ብዙ ጊዜ። ወይም ደግሞ እንግዲህ ራርተውልን ይሆን የዘለሉት ብዙዎች በትምህርታቸው ያን ዓላማ አይነግሩንም። ባለፈው እንዳልኳችሁ ኤልያስን በቁራ የመገበ እግዚአብሔር ምን ይሳነዋል ነው የሚሏችሁ። ኤልያስን በቁራ መግበዋል። አሁን እኛ የምንፈልገው በቁራ መመገብን ብቻ ነው እንጂ ኤልያስን መሆን አንፈልግም። አያችሁ፣ እግዚአብሔር ኤልያስ ስለሆነ አይደለም የመገበው። ኤልያስ ጋር ያለ mission አለ። ኤልያስ እዛ ኮረት ፋፋ ስር የወሰደው ያስቀመጠው አንድ እግዚአብሔራዊ ፕሮግራም አለው። አያችሁ፣ ለዛ ፕሮግራም አሜን ማለቱ ነው በቁራ እንዲመገብ ወደ ያደረሰው። በአብዛኛው እኛ በላ፣ ጠጣ፣ አለበሰው የምትባለዋን ብቻ ነው የምንወስደው። እግዚአብሔር ያለ ምክንያት አያበላህም። ሲጀመር እግዚአብሔር ያለ ምክንያት አያለብስህም። እዚህ ምድር ላይ እያበላ እያለበሰ ካቆየህ purpose አለው ማለት ነው። Purpose ኡ ሲጨርስ ግን እዚህ ከሚያንገላታ ይወስድሃል። ለአንተ የተሻለው ዓለም ያለህበት ቀበሌ አይደለም፣ ቀኙ ነው፣ ቀኙ ነው፣ በሰማይ ነው። ስለዚህ ስትጨርሱ ነው እዛ የምትሄዱት። እና እንዲሁ ዝም ብሎ ቁራ እየላከ አንዳንድ ነገሮችን እያበላ ሊያዝናናን እድሜያችን ሊያባክነው የመለኮት ፈቃድ አይደለም። ስለዚህ ቁራ አታባክኑ፣ ስጋም አታባክኑ። ኤልያስ በቁራው ከተመገበ በኋላ ምን ሰራ፣ ምን ወጣው የሚለውን ነገር ስታስቡ ሚስጥሩ ይገባችኋል። በአብዛኛው እንደዛ ነው የምናስበው። ፓስተር አዲስም ሲለን ነበር፣ እንደ ሳራ አይነት ሚስት ነው የምንፈልገው፣ ግን እንደ አብርሃም አይነት ባል ነበርን ወይ የሚለው ነገር ከኛ ዓለም ያለውን ነገር ብዙ ጊዜ አናስበውም። አለማሰብ ደግሞ ሁልጊዜ ከእውቀት ስለሚያረቀን ያላወቃችሁትን ጦር ሜዳ ስለማትጠጉት ብዙ ጊዜ በምታጭዱበት ዓመታችሁ ላይ ስለማትዘሩ ማጨድ ከሚባለው ውጤት ትተላለፋላችሁ። ይሄ ግን በእናንተ አይሆንም። መሰረታዊ ነገር አስተምረናል። በጣም ጸልየንላችኋል። ክብር ለእግዚአብሔር ይሁን። እንግዲህ ይሄ በእኛ ዓለም ላይ ስንንቀሳቀስ ምንድነው ማድረግ ያለብን? ብዙ ጊዜ የእኛን ዓለም ሳወራ እግዚአብሔር እንድንሆነው ለክቶ ለእኛ ፈቃድ ያስገዛውን ማንነት ማለት ነው። ሁልጊዜ ነው ማሰብ ያለብን እንጂ ከመለኮት ጋር 50-50 አዋተን ስለምናቋቁመው አክሲዮን አይደለም እያወራ ያለሁት። ሁልጊዜ እግዚአብሔር እንድታደርጉት የሚፈልገውን ነገር ማድረግ ከምትችሉበት አቅም ጋር ነው ወደ እናንተ የሚያስጠጋው። እጨድ ሲላችሁ ውጤቱ ነው። ዝራ ሲላችሁ ግን ዘር ይሰጣችኋል፣ የመዝራት አቅም ይሰጣችኋል፣ የሚዘራበት መሬት ይሰጣችኋል። ሁሉም ነገር መዝራታችሁም ዘሩም የምትዘሩበትም ነገር የመለኮት አቅርቦት ነው። ስለዚህ እዛ ጋ ጌታ እዚህ ጋር እናንተ እያልኩ አይደለም ያለሁት። እግዚአብሔር በእናንተ የሚሰራው አለው፣ በመለኮታዊ ማንነቱ ደግሞ የሚቀላቀለው አለው። ገበሬ ይዘራል፣ ዘር ይሰጠዋል፣ ማረሻው ይሰጠዋል፣ የሚዘራባት መሬት ትሰጠዋለች። ገበሬ ግን የፈለገ ቢንጠራራ ዝናብን በፈለገው ጊዜ ወቅትን ጠብቆ ማዝነብ የሚባለው ግን አልተሰጠውም።
ይሄ የመለኮት principle ነው። ስለዚህ መለኮት በጊዜው የሚያዘንበውን ዝናብ ጠብቀን አርሰን እንድናጭድበት ግን እግዚአብሔር ያነቃናል፣ season እንድንለይ ያደርገናል፣ ኃላፊነት እንድንወጣ ያደርገናል። አድርጉ የሚለንን ከምናደርግበት አቅም ጋር ይሰጠናል። ይህንን ሁልጊዜ ማወቅ መቻል አለብን። በጣም ማወቅ መቻል አለብን። እንግዲህ እንደዛ ከሆነ የራሳችንን በእኛ ዓለም በእኛ ሁኔታ ልንወጣው የሚገባው መንፈሳዊ ኃላፊነት ስለመወጣት ስናስብ ዳዊት አንድ የዘመረው መዝሙር አለ። እንግዲህ ዳዊት ታውቁታላችሁ። ከልጅነቱ ዘመን ጀምሮ ህይወትን በጥንቃቄ የኖረ ሰው ነው። ገና ከብላቴነቱ ዘመን ጀምሮ የመለኮት የሩቅ ፕሮግራም እንዲገባው ዘይት የተደፋበት ብላቴና ነው። የእረኛ በትር ይዞ፣ ዋሽንቱን ይዞ፣ ወንጭፉን እየገመደ ባለበት ሁኔታ ላይ እግዚአብሔር ህይወቱ ከወንጭፍ ቢጀምርም ወንጭፍ ጋር አርጅቶ እንደማይበቃ፣ ብዙዎች በግ መሃል ጀምሮ እዛው በግ መሃል ነው አርጅቶ የሞቱት፣ አባቱንም ጭምር ሁሉም እንደዛ ናቸው። ዳዊት ግን ማንም የጀመረበት ቦታ ቢጀምርም ማንም የጀመረበት ቦታ እንዳያልቅ እግዚአብሔር አስቀድሞ በህይወቱ ጠዋት በዘይት ቀባው፣ ንጉስ እንደሚሆን ለእረኛው አወራው። የእረኛ ጆሮ ንጉስ የመሆንን ተስፋ ሰማ። ይሄ ነው ትልቁ visionary የምንለው፣ ትልቅ ዓላማ የምንለው ነገር ይሄ ነው። እንግዲህ ይሄ ትልቅ የሆነ የእግዚአብሔርን ፕሮግራም በህይወታችሁ ጠዋት ላይ ስትሰሙ ያንን ከእግዚአብሔር የሰማውን የህይወት የሩቅ ተስፋ በራሱ ጥበብ በራሱ ቅልጥፍና ከግብ እንደማያደርሰው ዳዊት ያውቅ ነበርና ብዙም ውጣ ውረዶችን ወርዷል። እነዛን ሁሉ ሰብስቦ ሰብስቦ እንዴት ወጣሁ፣ እንዴት ወረድኩኝ፣ በዛ ሁሉ ሞት ውስጥ እንዴት አለፍኩኝ፣ በዛ ሁሉ ጭንገፋ ሳልጨነግፍ፣ በዛ ሁሉ የተወረወረ የፈለገኝ ጦር፣ በዛ ሁሉ የጎልያድ ዛቻ፣ ያ ሁሉ አንበሳ፣ ያ ሁሉ ድብ እየመጣ እነሱ ሁሉ መጥተው አልፈዋል በህይወቴ፣ እኔ ግን ቀጥያለሁ። ሚስጥሩ ምንድን ነው? ያን ሰበሰበና አንድ መዝሙር ዘመረ። መዝሙር 23፣ እግዚአብሔር እረኛዬ ነው አለ። Wow፣ እንዴት ደስ ይላል! ይህንን ነው ጥቂት ላሳያችሁ የምፈልገው። የእግዚአብሔር እረኝነት በዚህም በአዲስ ዓመታችሁ ትኩረታችሁ ሊስብ ይገባል። በእግዚአብሔር ማውጣት፣ በእግዚአብሔር መግባት ውስጥ ህይወታችሁን ስለማሰማራት፣ ለእግዚአብሔር እረኝነት ራሳችሁን ስለመልቀቅ ነው ዛሬ በዚሁ ልነግራችሁ የምፈልገው። Just share share ማድረጋችሁን አትርሱ፣ ሌሎችም join እንዲያደርጉ። ትምህርቱ ስምጥ ስለምትሉ ትረሱታላችሁ። አገልግሉ እናንተ። እና ዳዊት ምንድን ነው ያለው? እግዚአብሔር እረኛዬ ነው ብሎ ተናገረ። እንግዲህ ስለ እግዚአብሔር እረኝነት ነው የሚናገረው። እግዚአብሔር እረኛዬ ነው ብሎ እግዚአብሔር ሲያወጣ፣ እግዚአብሔር ሲያገባ ህይወት ምን እንደምትመስል በእግዚአብሔር እረኝነት ስር ራሱን አስጠግቶ ካለፋቸው ነገሮች ተነስቶ ወደኋላ ነው የሚናገረው። እግዚአብሔር ሲመራ፣ መንገዴን ሲቀድም፣ ህይወቴን ሲረከብ፣ ሊያወጣኝ ሊያገባኝ ሲፈቅድ፣ ወደ ድካሜ እጁን ሲልክ፣ ብርሃን ሆኖ መንገዴን ሲያሳየኝ ምን ምን ሆነልኝ የሚለውን ነገር ወደኋላ እያጠነጠነ ዳዊት ይናገራል። እግዚአብሔር እረኛዬ ነው ብሎ ይናገራል። እና ምንድን ነው የሚለው? ቁጥር 1 ላይ እግዚአብሔር እረኛዬ ነው የሚያሳጣኝም የለም ብሎ በመጀመሪያ የሚናገረው ነገር ምንድን ነው? ብዙ በህይወት የምፈልጋቸው ነገሮች አሉ፣ ስላባረርኳቸው ግን አይገኙም። ብዙ የምትፈልጓቸው ነገሮች አሉ። በዚህ ዓመት ውስጥ መንካት የምትፈልጉት፣ መድረስ የምትፈልጉት ብዙ ነገር አለ። እነዚህ ነገሮች ሁሉ በእናንተ ቅልጥፍና ብቻ አይመጡት፣ በእግዚአብሔር እረኝነት ስር የሚገኙ ናቸው። እግዚአብሔር ሲመራችሁ፣ እግዚአብሔር ሲያወጣችሁ፣ እግዚአብሔር ሲያዘምታችሁ፣ አቅጣጫ ሲያሳያችሁ፣ ገብቷችኋል፣ ምልክትን ሲሰጣችሁ የሚገኙ ናቸው። እግዚአብሔር እረኛዬ ስለሆነ ያጣሁት ነገር የለም ነው የሚለው። በእግዚአብሔር ማውጣትና ማግባት ስር ህይወቴን ካሰማራሁበት ጊዜ ጀምሮ ፈልጌ ያጣሁት፣ አንኳኩቼ ያልተከፈተልኝ፣ ዘርቼ ያልበቀለልኝ፣ አባርሬው ያመለጠኝ ምንም ነገር የለም። ስለዚህ የሚያሳጣኝ የለም ብሎ ይናገራል። ይሄ እንግዲህ prophecy አይደለም እየተናገረ ያለው። በኋላ ዝርዝሮች ስትመለከቱ ትረዱታላችሁ ሰው ምን እያለ እንደሆነ። እግዚአብሔር እረኛ ነው የሚያሳጣኝ የለም ሲል እውነት ነው። በዳዊት ህይወት ላይ ተፈልጎ የታጣ ነገር የለም። መያዝ ፈልጎ መዋጋት ሲፈልግ ጦር ስላለው ብድግ አይልም። አያችሁ፣ ፈረስ ስላለው ሽምጥ አይጋልብም። ይጠይቃል፣ አለህ ወይ ነው የሚለው። አያችሁ፣ እረኝነቱ ጋር ያስጠጋዋል። የፈረሱን ፍጥነት፣ የጦሩን ጋሻ ብዛት ወደ እግዚአብሔር እረኝነት የማስጠጋት ልምድ ነበረው። ለዚህ ነው የትም ቦታ ላይ እግዚአብሔርን ሳያስቀድም ወይም ሳይከተል የወጣባቸው ምንም አይነት ቦታዎች የሉትም። የእግዚአብሔር እረኝነት ማለት ይሄ ነው። Just ልቀቁለት ለእግዚአብሔር እረኝነት እቅዳችሁን፣ የዓመቱ ፕሮግራማችሁን ወደ እግዚአብሔር እረኝነት አስጠጉት። እግዚአብሔር ይምራው፣ ግድ የላችሁም። የብር አቅማችሁን አትታመኑ፣ የጥበብ አቅማችሁን አትታመኑ። የእግዚአብሔርን እረኝነት ከፊት ለፊት አስቀድሙት። ያን ጊዜ ነገሮች ሁሉ ሊሰጧችሁ የሚገባቸውን ነገሮች በመጨረሻ አቅማቸው ይሰጧችኋል። መስጠት በሚገባቸው ልክ ይሰጧችኋል። የሚያሳጣኝ የለም የሚለው ነገር ይሄ ነው። አንዳንድ ጊዜ አይታችኋል፣ ይዘራል፣ ግን መሬቱ ኃይሏን አትሰጥም፣ ታጨነግፋለች። የሆነ ነገር ጎሎኛል ማለቷ ነው። እግዚአብሔር እረኛ በሆነበት ማሳ ላይ ግን ስትሰማሩ 100 እጥፍ የሚባለው የማጨድ quality ጋር ትደርሳላችሁ። ስለዚህ ይሄ በዳዊት ቋንቋ ውስጥ የሚያሳጣኝ የለም ሲል ፈልጌ ያጣሁት ነገር የለም ነው። አያችሁ፣ እጄን ዘርግቼ ባዶ እጄን ተመልሼ አላቅም። የትኛውንም ትግል ገጥሜ ተሸንፌ ወይም ተስፋ ቆርጬ አልተመለስኩም። ምስጢሩ ምንድነው ሲባል እግዚአብሔር እረኛዬ ስለሆነ ነው ብሎ የእግዚአብሔርን እረኝነት ይናገራል። በለመለመ መስክ ያሳድረኛል፣ በረፍት ውሃ ዘንድ ይመራኛል ብሎ የሚገርም ነገር ነው የሚናገረው። እንግዲህ የእግዚአብሔርን እረኝነት ካስቀመጠ በኋላ እጦት የሌለበት የእግዚአብሔር እረኝነት፣ መሸነፍ የሌለበት የእግዚአብሔር ቀዳሚነት፣ ተስፋ መቁረጥ የሌለበት የእግዚአብሔር አዝማችነትን ከተናገረ በኋላ እግዚአብሔር መሪ በሚሆንበት ቦታ ላይ መለኮቱን ስትከተሉ የስምሪቱን አይነት ነው የሚናገረው። እረኛ ሆኖ ስለሚያውቅ እሱም ይህን ነገር ራሱን እንደ በግ እግዚአብሔርን እንደ እረኛ አድርጎ ነው የህይወቱን ዓለም፣ የንግስናውን ዓለም፣ የመውጣት መግባቱን ዓለም ለእግዚአብሔር እረኝነት ያስጠጋው። ስለዚህ ጎበዝ እረኛ በጎቹ ይከተሉታል። ግን ሲከተሉት ወደሚጎዱበት፣ ወደሚሸነፉበት፣ ወደሚሰበሩበት፣ ወደሚጠፉበት አይደለም የሚመራቸው። አያችሁ፣ የለመለመ በልተው የረጋ ውሃ ጠጥተው የሚመለሱበትን direction ነው ያ በጎ እረኛ guide የሚያደርጋቸው። ልክ እንደዛ ዳዊት የሚናገረው ምንድን ነው? እግዚአብሔር እረኛዬ ስለሆነ ሲመራኝ አለ በለመለመ መስክ ነው የሚመራኝ አለ። ባልጠወለገ፣ ባልደረቀ፣ በማያታግል ሁኔታ ላይ ያደርገኛል፣ ይመራኛል። እንግዲህ እንደ በግ የለመለመን መስክ አስቡት። የለመለመን መስክ አስቡት። አያችሁ፣ በጣም የሚገርም አይነት ባርኮት ነው እዚህ ጋር የምትመለከቱት። በለመለመ መስክ ነው የሚያሳድረኝ አለ። ስለዚህ ውሌም አዳሬም በለመለመ መስክ ነው። ይሄ ማደር የሚለው መቆየትን፣ ሰፊ ጊዜን የሚያሳይ ነገር ነው። አዳር የሚለው ነገር ያን ነው የሚያሳየው። እና እግዚአብሔር ሲያሳድረኝ አለ በለመለመ መስክ ነው። ምን ማለት ነው? ለምሳሌ 2 ወር ስቄ 6 ወር አላለቅስም ማለት ነው። የሆነ ሳቄ አዳሬ ነው፣ ድሌ አዳሬ ነው፣ ስኬቴ አዳሬ ነው። አብራርቼው እንደሆነ አላቅም። አዳርን ጥቂት ልፍታውና ከዛ በኋላ ይሄ ማደር የሚለውን ነገር በለመለመ ውስጥ በልምላሜ ውስጥ ማደር የሚለው ያኔ በጣም ይገባችኋል። አዳር በመጽሐፍ ቅዱሳችን ውስጥ የአንድን የጨለማን ጊዜ ማሳለፍ ብቻ አይደለም፣ የድካምን ጊዜ ማሳረፍ ብቻ አይደለም። አዳር በአብዛኛው በመጽሐፍ ቅዱሳችን ውስጥ አዳር የሚባሉ ነገሮች በተለይ በአዲስ ኪዳን ሲጠቀሱ መቆየትን ነው የሚያሳዩት፣ ረጅም ጊዜን ነው የሚያሳዩት። ለዚህ ነው እግዚአብሔር ትልልቅ ኪዳኖችን የሰራው አዳር ላይ ነው። ለምሳሌ ህዝቡን ከግብፅ ሊያወጣ ሲፈልግ በዛች ሌሊት ነው የሚለው እና ሌሊቱን ሙሉ ከበጉ ጋር ነው ያሳደራቸው። ስለዚህ ባርነት በቋሚነት ነው የለቀቃቸው። መውጣታቸው የእውነት ሆኖ ነው የቀጠለው። ግብፅ ውስጥ ከዛ በኋላ ሽርፍራፊ ጊዜ እንኳን አልነበራቸውም። ጥቅል መዳንን ያገኙበት ሌሊት ነበረ። የጌታ እራት የሚባለው ስትመለከቱ ያን የመሰለ ልክ ከግብፅ ሲወጡ የሰጣቸውን ራት ሲመሽ ረዱት ያለውን ነገር ነው። ክርስቶስ ሲመሽ እራት ላይ ያንን ነገር የሰጣቸው፣ ያንን ሲካፈሉ just ህይወት እንደሚካፈሉ፣ ከክርስቶስ ጋር አንድነትን እንደሚካፈሉ ሰጥቷቸዋል። በዮሐንስ ራእይ ላይም እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ቢከፍትልኝ ወደ እሱ እገባለሁ፣ ከእሱ ጋር ምሳ እበላለሁ አይልም፣ ቁርስ እበላለሁ አይልም፣ እራት እበላለሁ ነው የሚለው እና ማደሪያ እናደርጋለን ነው የሚለው። የዳግም ምጽአቱንም በረከትም ስታስቡ በቀን መጣ አይልም፣ በቀትር መጣ አይልም፣ በሌሊት መጣ ነው የሚለው እና ይሄ ምንድን ነው አዳር የሚለውን ነገር መጽሐፍ ቅዱሳችን ሰፊ ጊዜን የሚያሳይ እንጂ የሆነ በእኛ ዓለም ትርጓሜ ውስጥ ያለችውን አዳር ብቻ የሚያሳይ እንዳልሆነ ማሰብ አለባችሁ። ልክ ያንን ከወሰድን ዳዊት በለመለመ መስክ ያሳድረኛል ሲል የህይወቴ ሰፊው ቆይታ ድርቀት በሌለበት፣ ጭንገፋ በሌለበት፣ ቁጭት በሌለበት እግዚአብሔር ባለመለመው የህይወት ዓለም ውስጥ ያኖረኛል ነው፣ ያኖረኛል ነው፣ ያኖረኛል ነው። እና ይሄ የተሰጠን መኖር የሚባለው ነገር ከድርቀት ጋር ከሆነ መኖር ትርጉም አይኖረውም። መኖር ትርጉም አይኖረውም። አሁን አዲስ ዓመት ተካፍላችኋል። እቅዶቻችሁ ሁሉ ስትጠጓቸው የሚሸሹ ከሆኑ፣ የምታንኳኩት በር የማይከፈት ከሆነ፣ የምትዘሩትን ውጣ ማታበቅል መሬት ከሆነች life style ኣችሁ፣ እያንዳንዱ ነገር አታጋይ ከሆነ no, no፣ መንቃት አለባችሁ። ወደ እግዚአብሔር እረኝነት፣ እግዚአብሔርን ወደ ማስቀደም ማስተዋል መመለስ መቻል አለባችሁ። በተለይ በተለይ አሁን የምትኖሩበት የመጨረሻው ዘመን አታጋይ ዘመን ነው። ከምሬ ነው የምላችሁ። እግዚአብሔር እረኛ ሆኖ ካልቀደመ በስተቀር በምንም ታምር ህይወትን በሰላም አውሎ አሳድሮ የጀመራችሁትን በሳቅ የጀመራችሁትን ዓመት በሳቅ መቀጠል ያ በጣም ከባድ ነገር ነው። እግዚአብሔር እረኛ ካልሆነ በስተቀር፣ እሱ መንገድ መርጦ ካልመራን በስተቀር።
እሱ መንገድ መርጦ ካላሻግረን በስተቀር እያንዳንዷ የህይወት እርምጃችን በብዙ ክፋት የተጨናነቀች ዓለም ውስጥ እንዳለን ማሰብ የግድ ነው። ለዚህ አይታችኋል። ክፉ ወሬ ድሮ በርቀት ነው የምትሰሙት፣ በርቀት ነው የምትሰሙት። አንድ ክፉ ወሬ ከሰማችሁ በኋላ በርቀት ነው ቀጥሎ። አሁን ግን በእያንዳንዷ ሰበር ዜና ውስጥ ክፉ ወሬ ነው የምትሰሙት። ሚዲያው ራሱ አይታችኋል፣ ደግ ነገር ሊያወራችሁ አይፈጥንም። በዓለም ብዙ ደግ ነገር አይነግሯችሁም። የሚነግሯችሁ ብዙ ክፉ ነገር ነው። በቃ በፖለቲካም ደግ ነገር አይነግሯችሁም። Even ደግ ነገር አየር ላይ አይቆይም። አይታችኋል። ለምሳሌ አባይ ተገደበ፣ አየር ላይ አይቆይም። ከሱ ይልቅ አየር ላይ የቆየው የዘር የቋንቋ የምናምን እዛ ሰፈር እንዲህ አይነት ነገር ነው የሚቆየው። እና ምን እያልኩ ነው? ደስታችሁን ሊቀሙ የሚፈልጉ ብዙ ነገሮች በተሞሉበት መኖር ውስጥ ነው የምትኖሩት ነው። መኖር ውስጥ ነው የምትኖሩት። ለዚህ ነው ደስታቸውን ከእግዚአብሔር እረኝነት ውጭ ያወጡ ሰዎች አማኝም ሆነው አያለው የሆነ ከወንጌል ትጋት ውጭ ይወጡና የማይሆን ነገር ውስጥ ሲገቡ ቀጥሎ አያቸዋለሁ። የሆነ ነገር ወይ ስለ ፖለቲካ ወይ ስለሆነ ነገር ወይ ስለሆነ ጎሳ ምናምን እዛ ውስጥ ይገቡና ከዛ በ comment ውስጥ መለክ ምሬታቸውን የምታዩት ያ ይመርግባቸዋል። እነሱ የመልስ ይሰጣሉ፣ ምና ይረሱታል። ኤፌሶን ይጠፋል፣ ቆሮንቶስ ይጠፋል። Even መንግስተ ሰማይ ትረሳለች። ኢትዮጵያ በምትባል ትንሽዬ መንደር ውስጥ ዘላለማቸውን ይጨርሱታል። No፣ ቀና በል፣ ሀገር አለ፣ እሱን እንዳትረሳ ነው። የኛውን እርሳ እያልኩ አይደለም። ተቸገርን እኮ። ዝቅ በሉ ስንላችሁ የሰማዩን ትረሳላችሁ፣ ቀና በሉ ስንል የኛውን ትረሳላችሁ። አስቸጋሪ ዘመን ውስጥ ያለ ነው። Just በ balance ሂዱ። እንግዲህ የኔን አቋም ያ ብዙ ስለቆየን ትረዱኛላችሁ ብዬ አስባለሁ። ሌላ የፈለግኩት ነገር ምንድን ነው? እግዚአብሔር ባልቀደመበት፣ ሀሳባችሁን ካልቀደመው፣ ትግላችሁን ካልቀደመው፣ እግራችሁን የምታንቀሳቀሱበትን መንገድ እሱ ብርሃን ሆኖ አብርቶ ካላሳያችሁ በስተቀር በምንም ታምር በለመለመ መስክ ማደር የሚባለውን በማይቀሙት መልሰው በማይጎሉት ደስታ ውስጥ መቆየት የሚባለውን ነገር አታገኙትም። ያ በጣም ከባድ ነው። ያ በጣም ከባድ ነው ወዳጆቼ። ስለዚህ ለእናንተ ያለኝ ምክር ይህ ነው። እግዚአብሔር እረኛዬ ነው የሚለው ነገር meditate አድርጉ በነፍሳችሁ ላይ። ፈቃድህ ነው ወይ? አለህበት ወይ? እንደ ቃልህ ነው ወይ እየሆንኩ ያለሁት የሚሉት ነገሮች መሰረታዊ ናቸው። እነዚህ ነገሮች ውስጥ ነው ልምላሜያችሁ ያለው። Not only መኖር፣ መኖርም የምትችሉት ልምላሜ ብቻ ሳይሆን በለምለሙ መኖር የምትችሉት ትዳራችሁ፣ ህይወታችሁ፣ ኢኮኖሚያችሁ፣ ነገራችሁ ለምልሞ አያችሁ። ይሄ ልምላሜነቱን ሳያጣ ሳይቀማ፣ በድርቀት ሳይመታ፣ ዋግ ሳይበላው፣ አንበጣ ሳይቀማችሁ መቆየት የምትችሉት ከእናንተ ጋር የዋለው ልምላሜ ከእናንተ ጋር ማደር የሚችለው ያን ጊዜ ነው። እግዚአብሔር እረኛ ሆኖ ፊት ቀዳሚ ተደርጎ በታማኝነት የቀደመውን እግዚአብሔር ለመከተል በሚፈቅድ ዓለም ውስጥ ነው በለመለመ መስክ ማደር የሚለው ነገር ያለው። ሁል ጊዜ የማትቆጩበት መንገድ እግዚአብሔርን ተከትላችሁ የጀመራችሁት መንገድ ነው። ሁል ጊዜ መልሳችሁ የማትቀሙት ድል እግዚአብሔር ተዋግቶ ያስረከባችሁ የድል አይነት ነው። ይሄንን ነው ዳዊት የሚናገረው፣ እረኛዬ ነው። ለዚህ ነው ዳዊት በሄደበት ቦታ ሁሉ አሸናፊ ብቻ ሳይሆን ቋሚ አሸናፊ ነው። በሄደበት ቦታ ሁሉ ከማስተዋል ጋር ይሄዳል። ስለዚህ ድል አድርጎ ይመለሳል። ስለዚህ የሚሄድባቸው መንገዶች ሁሉ ነገውን ከዛሬ የበለጠ የሚያደርጉለት ነው። ሲጀምር በገና ተጫዋች ሆኖ ነው ቤተመንግስት የተጠጋው። ሲያልቅ እንደገና ጎልያድን ገሎ ሀገር ነው የዘመረለት። ከዛ በኋላ ሻለቃ ሲያደርገው ብዙ ሻለቆች አሉ አብረውት። ነገር ግን ከሁሉ የተለየ ነበረ። እንደውም አንዳንድ ቦታ እንዲያሸንፍ አልነበረም ሳኦል የሚልከው፣ እንዲሞት ነበር የሚልከው። እንድትሞቱ ስትላኩ የሚሰጣችሁ ግንባር ምን እንደሆነ እወቁ። ልጄን ለማግባት ለማጫ የሚሆን ስጦታ የ300 ፍልስጤማዊ ሸለፈት ይዘናን ያለው። እንደዚህ አይነት ክፉ ንጉስ እኔ አላየሁም። እንግዲህ ተመልከቱ፣ ሸለፈት ፍለጋ ፍልስጤማዊ ወንድ ሲያባር እዛው ይገሉልኛል ብሎ ነበር ያሰበው። ነገር ግን ዳዊት እግዚአብሔር እረኛዬ ነው ብሎ ስለሚያስብ በሚገደልበት ጦር ሜዳ ላይ እንኳን ገሎ ይመለስ ነበር። በሚሸነፍበት ጦር ሜዳ ላይ አሸንፎ ይመለስ ነበር። ሚስጥሩ ምንድን ነው ስትሉት በበገና ይነግራችኋል። እግዚአብሔርና እረኝነቱን ይላችኋል። ጦር ስላለኝ ዘመቻዬን የፈጠረው የጦሬ ብዛት አይደለም፣ የሰረገላዬ ብዛት አይደለም፣ ጉብዝናዬ ቀልጠፍ ቀልጠፍ ማለቴ አይደለም ነው የሚለን። እና ምንድን ነው ሲባል እግዚአብሔርን መከተል ለምጃለሁ። እግዚአብሔርን ከፊት ማስቀደም ለምጃለሁ። በጌታ በኢየሱስ ስም እግዚአብሔር አልባ መንገዳችሁ የተዘጋ ይሁን። እግዚአብሔር በሌለበት የምታባክኑት ወር፣ ሳምንት በዚህ ዓመት አይኑራችሁ በጌታ በኢየሱስ ስም። ይሄ ለእናንተ ይሁን ወንድሞቼ እህቶቼ፣ ይሄ ይሁንላችሁ በጌታ በኢየሱስ ስም። ይሄ ማመን መቻል አለባችሁ። ስለዚህ ልምላሜ የሚለው ነገር፣ በልምላሜ ውስጥ ማደር የሚባለው ነገር ቁጭት የሌለበት፣ ሀዘን የማይደባለቅበት። ለዚህ ነው መጽሐፍ ቅዱስ ሲናገር የእግዚአብሔር በረከት ፍጹም ናት፣ ልብንም ደስ ታሰኛለች ይላል። አይገርማችሁም? ይገርመኛል። የእግዚአብሔር በረከት ልብን ደስ ታሰኛለች፣ ሀዘንም የለባትም ይላል። አትቀላቅልም ሀዘን፣ ቁጭት የለባትም። አመቱን ወደኋላ ስታስቡ የምትቆጩበት ወይኔ የምትሉት ነገር የላችሁም።
እግዜርን ተከትለ ወይኔ የሚባል ቃል የለም፣ በፍጹም ቁጭት የለም። እግዚአብሔር ፊተኛ የሆነ እንጂ። ስለዚህ እንግዲህ እግዚአብሔር ፊተኛ እንዴት ነው የምናደርገው? Just እናየዋለን። ዋናው ነገር እንግዲህ እንዲህ ከሰማይ ጎትተን የምናወርደው አይደለም። Almost ከኛ ጋር ነው ያለው። እግዚአብሔር ቀደምኩ የሚለው እያንዳንዱ እንቅስቃሴዎቻችን መጽሐፍ ቅዱስ በሚለው ወግና ስርዓት ውስጥ መኖራቸውን ማጣራት ነው። እግዚአብሔር እየመራኝ ነው ማለት የሚችለው አንድ ሰው መሆናቸው ሁኔታዎች ሁሉ እንደተጻፉት ነው ወይ፣ እንደ እግዚአብሔር ቃል ነው ወይ መውጣትና መግባቴ፣ ህይወቴን፣ ኑሮዬን፣ ትዳሬን፣ ኢኮኖሚን፣ እያንዳንዱን ነገር የማወጣና የማገባበት መንገድና system ኡ እንደ እግዚአብሔር ቃል ነው ወይስ ደግሞ ዘመኑ እንደሰጠኝ ነው፣ system ኡ እንደሰጠኝ ነው ወይ? ያንን ነው በጣም ማየት መቻል ያለባችሁ። ብዙ ሰዎች ህይወታቸው እንደ ቃሉ አይደለም የሚቃኙት፣ እንደ system ኡ ነው የሚቃኙት። አንዳንድ የከተማ ጥቅሶች አሉ፣ ብዙ ታክሲ ላይ ታገኟቸዋላችሁ። ምንድን ነው? በፍየል ዘመን በግ አትሁን ይልሃል። ምን ማለት ነው? ተቀላቅለህ ፍየል ሁን ማለቱ ነው። ዘመኑ የፍየል ነው። ስለዚህ በግ ብትሆን ያልቅልሃል። ስለዚህ ይህን ዘመን challenge ማድረግ የምችለው ዘመኑ just አሁን በሩን የከፈተው ለፍየሎች ነው። ስለዚህ ይተፋሃል በግ ከሆንክ ነው የሚላችሁ። No፣ እግዚአብሔር ስትከተሉ ደግሞ በፍየል ዘመን ውስጥ እናንተ በግነትን ታስቀጥላላችሁ። በብልጣብልጥ እነዚህ በሞጭላፎች በአመፀኞች ዘመን ላይ እናንተ የጽድቅን ብርሃን ሳትቀሙ ስለማለፍ ነው ማሰብ ያለባችሁ። ዘመኑ የፍየል ነው ብለን በግነትን አንገፍም። ይሄንን ነው እየነገርኩ ያለሁት። እግዚአብሔር እረኛዬ ነው ካልክ እግዚአብሔር በግ እንጂ ፍየል አይመራም። የፍየል እረኛ አይደለም እግዚአብሔር፣ የበጎች እረኛ ነው። ይህን ማሰብ ያለባት። ስለዚህ ይሄ የእግዚአብሔር እረኝነት በዳዊት ሕይወት ላይ ሁል ጊዜ በስኬታማነት በመልካምነት እንድትገናኙ የሚያደርጋችሁ ትልቅ ጥበብ ያለበት ሚስጥር ነው። ስለዚህ የእግዚአብሔር እረኝነት ሁል ጊዜ እናንተን በፍጻሜ የሚያገናኛችሁ ምንድን ነው? ልምላሜው ጋር ነው። ይሄ ልምላሜ አይታችሁ የምትጓጉት ሳይሆን ገብታችሁ የምትኖሩበት ልምላሜ ነው፣ የማትቀሙት ልምላሜ ነው። ስለዚህ በህይወታችሁ ሁል ጊዜ ወደ እግዚአብሔር እረኝነት ራሳችሁ ስታስጠጉ ውጤቱ በልምላሜ ውስጥ ማደር የሚለው ውጤት ጋር ያደርሳችኋል። እና ይሄ በዳዊት ቋንቋ ውስጥ እንዲህ ነው ልምላሜ በለመለመ መስክ ማደር የሚለውን ነገር የተረጎመው በዛ ነው። ለዚህ ነው የሚያሳጣኝ የለም ነው ያለው። ይሄን እውቀት እግዚአብሔርን ተከትዬ የማጣው የለም የሚባል እውቀት እግዚአብሔርን ለመከተል energy ነው። ደግመዋለሁ፣ እግዚአብሔር የሚያሳጣኝ የለም የሚለው እግዚአብሔራዊ እውቀት በህይወታችሁ ላይ እግዚአብሔርን ለመከተል እረኛ አድርጎ በህይወታችሁ ላይ ለመሾም energy ያችሁ ነው። እግዚአብሔርን ስከተለው እማጣው የለም የሚል እውቀት እናንተ ጋር ከሌለ እረኝነቱን መታገስ አትችሉም። ዳዊት የእግዚአብሔርን እረኝነት ለምን ታገሰው ካለን የሚያሳጣኝ የለም የሚለው እግዚአብሔር በቀደመበት ነገር ላይ እማጣው ነገር የለም፣ እጦት የለም፣ አቅርቦቴ እሱ ነው፣ አባርሬ ሲይዝ ፍጥነቴ እሱ ነው፣ ተዋግቼ ሳሸንፍ ኃይሌ እሱ ነው፣ ፈልጌ ሳገኝ ብርሃኔ እሱ ነው እያለ ነው የሚናገረው። ስላችኋላችሁ ድሪም የጠፋባት ሴት ፈለገችው ነው፣ ግን መፈለግ የእሷ ነው፣ ግን ፍለጋዋን ሙሉ ያደረገው ብርሃን አበራች ነው የሚለው። ስለዚህ ሁል ጊዜ ዳዊት ሲፈልግ እግዜሩን አብርቶ ነው፣ ሲሮጥ የእግዚአብሔርን ኃይል ፍጥነት ተውሶ ነው፣ ሲዋጋ የእግዚአብሔርን ኃይል ተውሶ ነው። ስለዚህ እማጣው የለም ብሎ ይናገራል። ከጌታ ጋር ፈልጋችሁ የምታጡት የለም። ለእረኝነቱ የሚኖራችሁ ትዕግስት የሚያሳጣኝ የለም የሚለው እውቀት ነው። ኃይሉ እዛ ውስጥ ነው ያለው። እግዚአብሔር ውስጥ እጦት የለም ካላችሁ እሱን መከተል ይቀላችኋል። ለእረኝነቱ ረሃባችሁ ሙሉ ይሆናል። ክብር ለጌታ ይሁን። ቀጥሎ በዕረፍት ውኃ ዘንድ ይመራኛል ብሎ ደግሞ ዳዊት ይናገራል። የእግዚአብሔርን አመራር ነው የሚናገረው። ሲያሳድረኝ በለመለመ መስክ ነው፣ እንደገና ደግሞ ሲመራኝ direct ሲያደርገኝ በዕረፍት ውሃ ዘንድ ነው የሚመራኝ ብሎ ይናገራል። በጣም የሚገርም ነገር ነው። ከአሁን በፊት ያወራኋችሁ ይመስለኛል። ያረፈ ውሃ፣ የእረፍት ውሃ፣ just ቀለል ያለው ትርጉም ያረፈ ውሃ ማለት ነው። እንግዲህ እንደ በግ ወደ ውሃ ስትጠጉ ነው ያረፈ ውሃ የሚገባችሁ ትርጉሙ። በእረፍት ውሃ ዘንድ ይመራኛል ሲል ዳዊት ምን ማለቱ ነው? ብዙ የውሃ አይነቶች አሉ፣ ስትጠጓቸው የሚረብሹ። አንዳንድ ውሃ ይዟችሁ ነው የሚሄደው። ህይወትን ለማስቀጠል ስትጠጉት ህይወት ይቀማቸዋል። አንዳንድ ውሃ just አሁን በአካባቢያችን ላይ ታውቃላችሁ፣ አሁን አዋሽ ከምን ጊዜውም በላይ ሞልቶ ብዙ ሰዎች ከመኖሪያ ቤታቸው የተፈናቀሉ ነው። ያ ውሃ አንድ ሰሞን ዘርቶ አጭደውበታል። አንድ ሰሞን ያ ውሃ ጠጥተው ህይወት ቀጥሎ፣ አሁን ግን ያ ውሃ ደግሞ ህይወት እየቀማቸው ነው ያለው። እና ዳዊት ስለ ውሃ ባህሪ ያውቃል። እና ለበጎች የሚመቸው የውሃ አይነት ደግሞ የረጋ ውሃ፣ ያረፈ ውሃ ነው። እንዲህ የማይንቀሳቀስ፣ በነፋስ የማይናወጥ ግን ቀጥ ያለ ውሃ፣ ያረፈ ውሃ ማለት እሱ ነው። ለምንድን ነው በጎች ውሃ ሲጠጡ አይታችሁ ከሆነ እንዲህ ወራጅ ውሃ ከሆነ ይቸገራሉ። ሊጠጡ ጎንበስ ሲሉ ውሃው ከአፋቸው አልፎ አፍንጫቸው ውስጥም ስለሚገባ አየር ይከለክላቸዋል እና እያቆራረጡ ነው የሚጠጡት፣ እየተረበሹ ነው የሚጠጡት። ያረፈ ውሃ ግን አንዴ አፋቸውን ከውሃ ጋር ያጋጥማል፣ እስኪረኩ ድረስ ሳይረበሹ ሳያቋርጡ ይጠጡታል። ምንድን ነው የሚለው? መቆራረጥ የሌለበት፣ ዛሬ ሲይዘው ነገ የሚያመልጠኝ ባልሆነ የህይወት ዓለም ውስጥ ያ ይመራኛል ነው። ባረፈ ውሃ ውስጥ ነው። እርካታዬ አይቆራረጥም፣ ጥሜን ለማርካት አልረበሽም። ይህንን በበጎች የአጠጣጥ ስርዓት ውስጥ ስትተረጉሙት ነው ያረፈ ውሃ ትርጉሙ የሚገባችሁ። የማይረብሽ ውሃ ነው። ስጠጣው እየተወራጨ አፍንጫዬ ውስጥ እየገባ አየር እየከለከለኝ የማቋርጠው አይደለም ነው። በበጓ ልክ ካያችሁት፣ እኛ በብርጭቆ ስለምትጠጡ ብዙ አይገባችሁም። እና ይህን የሚገባቸው በጎች ናቸው። ያረፈ ውሃ ለበጎች ምን ያህል ለመጠጣት ጥሩ እንደሆነ በጎች ይገባቸዋል። ስለዚህ ያንን ነው የሚናገር። ረብሻ የለውም ነው። በቃ በመስሪያ ቤቴ ውስጥ አልረበሽም። ቦታዎች ሁሌ የሚገላምጠኝ የሚኮሳተርብኝ አላውቅም። ሁሌ bright የሆነ ነገር ነው የሚጠብቀኝ። አልረበሽም። የምሰራውን ስራ አማራጭ ስላጣው አልሰራውም። ወድጄው ሰራዋለሁ ነው። ተደስቼው ነው የምሰራው። በቅሬታም ህይወቴን የምሰጠው፣ ዘመኔን የማካፍለው፣ ወደ ህይወቴ የምቀላቅለው ነገር የለኝም። ለምን? እግዚአብሔር እረኛዬ ነው። እግዚአብሔር እረኛዬ ነው። እና ይህንን በጣም ማሰብ ጥሩ ነው። ክብር ለእግዚአብሔር ይሁን። ቀጥሎ ነፍሴን መለሳት ይላል። በጣም ይገርመኛል። በመለኮት መሪነት ውስጥ ደግሞ ሌላኛው ትሩፋት የነፍስ መመለስ ነው። የነፍስ መመለስ ነው። ታውቃላችሁ በ nature ኣችን ውስጥ አመፀኛ part ከሄደች የማትመለስ ሁሌ እየሸፈተች የምታስቸግር የማንነታችን ክፍል ነፍሳችን ናት። አንዳንዴ church ውስጥ ተቀምጣችሁ ቤት ትሄዳለች። አሁን እንኳን ይህን እየሰማችሁ ሌላ ቦታ ትሄዳለች። በጣም አስቸጋሪ ዓለም ማናት ካላችሁ ነፍሳችሁ ናት። ስለዚህ ነፍሴን መለሳት ነው የሚለው። ይሄ የነፍስ መመለስ በእግዚአብሔር እረኝነት ውስጥ ነው ያለው። ትሰበሰባለች፣ ከሚያባክናት ነገር ትከለከላለች። ነፍሴን መለሳት። ይሄ የሚገርም የዳዊት ቋንቋ ነው። በእግዚአብሔር እረኝነት ስር ጨምሮ የሚነግረን የነፍስን መመለስ ነው። እንግዲህ ነፍስን በእኔ ትምህርት በአንድም በሌላም ደጋግሜ እናገራለሁ እና የሀሳብ ዓለማችሁ ነው፣ የእውቀት ዓለማችሁ ነው፣ የፈቃድ ዓለማችሁ ነው ነፍስ የሚባለው ነገር። ስለዚህ ብዙ ጊዜ አስቸጋሪው ነገር የሀሳብ ዓለማችን ነው። እንደገና ደግሞ የስሜት ዓለማችን ነው። ሀሳብና ስሜት ሁሌ የሚጠለፉት በነፍሳችሁ ባለ የእውቀት አይነት ነው። አሁን አይታችኋል። ሁሉ አዋቂ ነው፣ ሁሉ ተናጋሪ ነው፣ ሁሉ ሰባኪ ነው፣ ሁሉ ፖለቲከኛ ነው፣ ሁሉም ጠቅላይ ሚኒስትር ነው፣ ሁሉ ሼካ ነው፣ ሁሉ ቄስ ነው፣ ሁሉ ደብተራ ነው፣ ሁሉ ሁሉ እንደዛ ነው እኛ ሀገር። ስለዚህ ይሄን ሁሉ ነው እዚህ ውስጥ ነው የምትውለው ነፍሳችሁ፣ እዚህ ውስጥ ነው። እዚህ ውስጥ ሁሉ ውላ አድራ መትረፏ ራሱን ይገርመኛል። ሁሉን አውርታ ነፍሳችሁ ሁሉን ተናግራ እንደፈለገች ሆና በሰላም ውላ ማደሯ በራሱ ይገርመኛል። ስለዚህ ዳዊት ነው የሚለው ነፍሴን መለሳት ነው የሚለው። ይሄ የነፍስ መመለስ፣ ወደ ፈቃዱ መመለስ፣ ለእግዚአብሔር ቃል ብልጫ መጎንበስ፣ መሸነፍ፣ መማረክን ነው የሚያሳየው። ነፍሴን መለሳት። ነፍስ ሸፍታለች። የጠፋው ልጅ አይታችሁታል። መጀመሪያ በነፍሱ ነው የጠፋው ከአባቱ ቤት። ሀብቱን እንዳገኘ መጀመሪያ ምንድነው ሀብቱ አለም ያጠፋው። አያችሁ፣ ይሄ የሚጠፋ ማንነት ይዞ ነው ሀብቱ ጋር የተገናኘው እንጂ ሀብቱ ጋር እኮ ታላቅየውም እኮ አግኝቷል። ነገር ግን just ያኛው ሀብትን ቢመጣ ከአባቱ ቤት አልጠፋም። ይሄኛው ግን ያገኘው ሀብት አጠፋው። የመጥፋት አቅም ነው ሀብቱ የሰጠው እንጂ የሚጠፋ ልብ ነፍስ ነበር ይዞ የሄደው። ልቦና የሚለው ማለት ነፍስ ነው በመጽሐፍ ቅዱስ ቋንቋ። ልቦና አእምሮ ሲል ነፍስን ማለቱ ነው። እና እንደገና ደግሞ ወደ ልቡ ተመለሰ ይለናል። አያችሁ፣ መመለስ ደግሞ ሲፈልግ ትክክል ማሰብ ነው። መመለስ ማለት ትክክል ማሰብ ነው። እና ትክክል ማሰብ ደግሞ ሲጀምር አሁንም የጀመረው ልጁ በልቡ ነው። ከአባቱ ቤትም ሲወጣ በልቡ ነው ቀድሞ የወጣው። ቀጥሎ እግሩ ተከተለው።
መመለስም ሲያስብ መጀመሪያ የተመለሰው በልቡ ነው፣ ቀጥሎ እግሩ ተከተለው። ሁሌ እግዚአብሔር እግርህን የሚይዘው ነፍስህን መልሶ ነው። ወደ ሀሳቡ መጀመሪያ ካልወሰደን የተግባር ዓለማችን ሀሳቡን የሚመስል ሲተገብር አይገኝም። ይሄ የታወቀ ነገር ነው። ብዙ ጊዜ ላለው ጥፊ እንኳን እጅ ላይ የለም እላለሁ ስናገር፣ ምክንያቱም እጃችሁ በጥፊ አይማታም ማለት ጥፊ እጅ ላይ የለም። እጄን የያዙት በጥፊ ሊማታ ነው አይባልም። ጥፊ ሀሳብ ውስጥ ነው ያለው። ሀሳቤ ጥፊውን ሲወስን እጄ ይተገብረዋል ማለት ነው። ስለዚህ እጄን ቀድሞ የመታ ሀሳቤ ነው ማለት ነው። ልክ እንደዛ እጅ ጨብጦም ያውቃል፣ በጥፊ ጠፍጥፎም ያውቃል። ስለዚህ ጨባጭም ጠፍጣፊም ያደረገው ግን ሀሳባችሁ ነው። ልክ እንደዛ ነፍስ ማለት እሱን ቦታ መለሰልኝ ነው የሚለው። ብዙዎቻችን በ church ነን፣ ሀሳባችን ግን በደጅ ነው። ብዙዎቻችን ቤት ነን፣ ሀሳባችን ወይም ነፍሳችን እደጅ ናት። ያ በጣም ከባድ ነው። ያ በጣም ከባድ ነው። እና ዳዊት የሚለው ነገር ምንድን ነው? ነፍሴን መለሳት ሲል እውቀት፣ ስሜት፣ ፈቃዴ ላይ መለኮት እረኛ ሆነ ነው። የሀሳብ ዓለሜን ቃኘው፣ የእውቀት ዓለሜን ቃኘው፣ የፈቃድ ዓለሜን ቃኘው። ሌላ ቦታም ነፍሴ አንተን አንተን አለች ይላል። የተመለሰች ነፍስ ሁል ጊዜ አንተን አንተን ነው የምትለው። By the way መታደል ነው። የሰሞኑ ነፍስ አንተን አንተን አትልም። ቤት፣ መኪና፣ መጠርመስ፣ መብረር፣ ማጨድ፣ መውለድ፣ መገንባት፣ መግዛት ምናምን የብዙዎች ነፍስ እንዲህ እንድትል ተደርጋለች። ለምን? ከ pulpit ጀርባ በቆሙ ሰዎች ትምህርት ነፍስ የትም church ሂዱ ነፍስ እዝጌር እዝጌርን ብላ ወደ ቤት አትሄድም። ይሄ የዘመናችን ልክፍት ነው። ትምህርታችን ነፍስን መለኮትና ናፋቂ አላደረጋትም። በአብዛኛው ትምህርቶቻችን ነፍስን ብዙ ነገር ላይ አባክነዋታል። ስለዚህ ገብቷችኋል። ያጨደው መውቃት፣ የወቃው መሸጥ ነው፣ የሸጠው መግዛት ነው ምናምን እንደዚህ ነው። በቃ የሆነ ነፍስን የማትረካበት ውቅያኖስ ውስጥ ጥለዋታል። ዳዊትን መለሳት አለ። ከተዛነፈ ውሳኔና አቅጣጫ፣ ግብ በሌለው አቅጣጫ ላይ የጀመረችውን መንቀዥቀዥ እግዚአብሔር መንገድ መለሰኝ ወደ ሀሳቡ፣ ነፍሴን መለሳት፣ protect አደረገልኝ። የሀሳብ ዓለሜን ቃኘው፣ የፈቃድ ዓለሜን ቃኘው፣ የእውቀት ዓለሜን ገዛው። ይሄ ነው እግዚአብሔር እረኛ ሲሆን፣ አይገርማችሁም? ነፍሳችሁ አደብ ትገዛለች። እግዚአብሔር በቀደምበት፣ እግዚአብሔር ዋነኛ፣ እግዚአብሔር ፊተኛ በተደረገበት፣ እንደ ቃሉ ለመውጣት ለመመለስ እግዚአብሔር የሆነው በህይወቴ ይሁን በምትሉት ውሳኔ ውስጥ ነፍሳችሁ እዛ ጋ ነው የምትጠበቀው፣ ትጠበቃለች። አለዛ የነፈሰ ሁሉ ያዞራችኋል፣ ይወስዳችኋል። ከ2 ዓመት በፊት ወይ ከዓመት ከ2 ዓመት በፊት ፌስቡክ ላይ በማየው ነገር ሁሉ በሳጭ ነበር። በማየው ነገር ሁሉ ጽፍ ነበር። እንግዲህ እዚህ ውስጥ የምታውቁ ሰዎች አላችሁ። ስለ ሁሉ አስተያየት እሰጣለሁ። Comment ላይ የሚሰጡ እንትን አደርጋለሁ። በቃ ሁሉ ውስጥ እጽፋለሁ። ደግሞ በለው ፍቄ በርታ የሚሉ ማዕት አሉ እና እጽፍ ነበር። ግን ወይ አርጅቼ ወይ ነፍሴ ተመልሳለኝ ሊሆን ይችላል። አሁን መርጬ ነው። ምክንያቱም ስመለከተው በጭቃ መወራወር ነው። እንቅልፋችሁን ይወስደዋል። ትረበሻላችሁ። ለጻፈ ሁሉ መልሳችሁ መጻፍ ትፈልጋላችሁ። አንዳንድ ሰነፍ ያልተሰመረ ሜዳ ውስጥ እንድትጫወቱለት ይፈልጋል። በቃ እንዲህ የምትሆኑት ትቸገራላችሁ። No፣ እኔ ለዚህ አልተጠራሁም ማለት ጀመርኩ። አያችሁ፣ መመለስ የሚለው አንዳንዴ መናገር እየቻላችሁ ለውጥ የማያመጣ ከሆነ ለምን እናገራለሁ? Just pause ማድረግ፣ የምደመጥበት ጆሮ ላይ መናገር፣ ለውጥ የማያመጣበት ቦታ ላይ ኳሷን ማንከባለል የሚለውን ነገር ለመድኩ እና critical ካልሆነ በስተቀር፣ ሃይማኖቱን የሚያናጋ ካልመሰለኝ በስተቀር፣ ወይ ደግሞ ለዛ ወደ ሃይማኖታችን ለተወረወረ ድንጋይ በቂ ምላሽ አልተሰጠም ብዬ ሳስብ እጽፋለሁ። ከዛ ውጭ ግን በቃ እንዲህ እናንተ ጋር ባወራ ይሻለኛል። ሰው ላይ መስራት ጥሩ ነው ብዬ አስባለሁ። ርዕሶችን እመርጣለሁ። የትኛው እኔ ጋር ካለ እውቀት የትኛው አንቺ ጋር ቢመጣ አንተ ጋር ቢደርስ ሊለውጥ ይችላል። ወይ ይለውጣል ወይ ያናድድሃል። እኔ ሁለቱም ለእኔ ትርፍ ነው። አሁን እንኳን የምሰማው ትምህርት ወይ ለውጦ ወይ አናዶህ ማየት ፈልጋለሁ። ምንም ካላደረገ ግን ደክሜያለሁ ማለት ነው። ሁለቱም ትርፍ ነው። የምትሰማውን ነገር ሲያስቅም ሲያበሳጭም ገብቶ ሰርቷል፣ የሆነ button ነክቷል ማለት ነው። እና ይሄንን በጥንቃቄ ማሰብ መቻል አለብን። ለማንኛውም ይሄ ነፍሴን መለሳት የሚለው ነገር አባከናት ማለት አለ። ወደ ራሱ መለሳት፣ ወደ ሀሳቡ መለሳት፣ ወደ አገዛዙ መለሳት፣ ወደ ትምህርቱ መለሳት፣ ከእግሩ ስር ቁጭ አደረጋት። የጮኸ ሁሉ እንዳያገኛት፣ ያፏጨ ሁሉ እንዳይወስዳት፣ የነፈሰ ሁሉ እንዳይወስዳት ምን አደረጋት? አስቀመጣት፣ አረጋጋት፣ በራሱ ጥበብ ቋጠራት፣ ሃሌሉያ! ይሄ ነው የሚናገረው። መለኮታዊ ፍቅር ገባት። ሌላ ቦታ አንተን አንተን አለች እንዳለ ቦታ አንተን አንተን አለች፣ አቤቱ ነፍሴ አንተን አንተን አለች። ይገርመኛል። ነፍሱን ሲቀልብ ሰው ቦታ አይመርጥም። ዳዊት አንዴ ምንድን ነው ያለው? እነዛ በጮማ እና በወይን ጠጅ ሰው በጮማ እንዲጠግብ በወይን ጠጅ እንዲጠግብ እኔ ክብርን ሳስብ አንተን ሳስብ እጠግባለሁ ብሎ የጥጋብ ዓለሙን እንኳን መለኮትን በማሰብ ውስጥ አደረገው። ነፍስ ስትመለስ ጥጋቧን ራሱ የምትፈልገው ምንጯን እግዚአብሔርን በመፈለግ ነው ማለት ነው። ማለት ሰው ለመጥገብ ጮማን እንደሚናፍቅ ወይን ጠጅ እንደሚናፍቅ ሁሉ እኔ ግን ከዛ ይልቅ አንተን በማሰብ ውስጥ ያለው ጥጋብ በልጦብኛል። ይሄ የተመለሰ ሰው ንግግር ነው። የተመለሰ ሰው ንግግር ነው። ብዙ ሰዎች እንዳልተመለሱ ነፍሳቸው የነሱ እንዳልሆነች የምታውቁት ማንም ነው የሚያወጣቸው፣ ማንም ነው የሚያገባቸው። አንዳንድ ጊዜ አይታችኋል። ሰባኪዎች ነን ወይ ደግሞ ጸሐፊዎች ነን፣ አጀንዳ የሚሰጡን ግን ሌሎች ናቸው። ከእግዚአብሔር ዓለም ተነስተን አይደለም አጀንዳ የምንሰጠው፣ ዓለም ናት አጀንዳ የምትሰጠን። ለተወረወረ ሁሉ ድንጋይ የማይመለከተን ሜዳው ሲል ነው የምንደባደበው። ይሄ ማለት ምን ማለት ነው? ነፍሳችሁ የእናንተ አይደለችም። ምላሱ ነው ያንተ፣ የሚያወሩብህ ሌሎች ናቸው። ሀሳቡ ነው ምንድነው? አእምሮ ያንተ ነው፣ የሚያስብብህ ሌላ ነው። እግሩ ያንተ ነው፣ የሚሄድብህ ሌላ ነው ማለት ነው። No፣ ነፍሳችሁ ስትመለስ ግን የውጭው ነፋስ አይገዛችሁም። የእረኛችሁ ድምፅ መለየት ትጀምራላችሁ። በጎቼ ድምፄን ይሰማሉ እንደሚለው ሁሉ ነፍሳችሁ ከእረኛው የምትቀዳ የሰማችሁን ደግሞ የምታጠጣ ትሆናለች ማለት ነው። እና ጌታ ይርዳን። ይሄ የተመለሰ ነፍስ ባለቤት በዚህ ዓመት ነፍሳችሁ አትባክንባችሁ፣ አልገዛ አትበላችሁ፣ እንደፈለጋችሁት እንጂ እሷ እንደምትፈልገው አትውጣባችሁ። የማትገዟት ነፍስ አትኖራችሁ፣ የማትቆጣጠሯት። አንዳንዴ ነፍስ እንግዲህ ትንፈራገጣለች። እንደምታውቁት ነፍስ ከባድ ነገር ናት። በጣም አስቸጋሪ ዓለም ናት ነፍስ። እና ዳዊት ምን አለ? ጡት እንዳስጣሉት ሕፃን፣ ጡጦ እንደነጠቁት፣ ጡት እንደከለከሉት ሕፃን ነፍሴን በውስጤ ዝም አሰኘዋታል። ዝም አሰኘዋታል። ይገርመኛል። Against ነው ነፍሱ ላይ። ቀጥሎ ፍላጎቷን ከለከልኳት ነው። ከእግዚአብሔር ውጭ አማራጭ እንደሌላት ነገርኳት፣ ቋጠርኳት። እግዚአብሔርና እግዚአብሔር ብቻ የሚባል አማራጭ እንዲኖራት አደረግኳት ማለቱ ነው። በሌላም ቦታ ነፍሴ አታውኪኝ ይላታል። አንዳንድ ጊዜ አይታችኋል። ከእግዚአብሔር እረኝነት ነፍስ ስታፈነግጥ ትርፏ መታወክ ነው። መታወክ ነው። እዝጌርን ለቃ የተሳካላት ነፍስ የለችም። በነገራችን ላይ የሳቀች ነፍስ የለችም። እና አታውኪኝ፣ አታስጨንቅኝ ይልና ይመክራታል። በእግዚአብሔር ታመኚ ብሎ ነፍሱን እግዚአብሔር በሚባል መታመን ውስጥ ደስታዋ እንዳለ ይነግራታል። በእግዚአብሔር አታውኪኝ፣ ከዚህ መታመን ስትወጪ ትርፍሽ መታወክ ነው ብሎ በእግዚአብሔር ውስጥ በመደበቅ ከመታወክ ከደጁ መታወክ ያስጥላት ነበር ያስጥላት ነበር። ይሄ ነፍሴን መለሳት ሲል ዳዊት ብዙ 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 መመለሶችን ነው እየቆጠረ የሚናገረው። ብዙ ነገሮችን ነው ሰብስቦ በእግዚአብሔር የተመለሰ ነፍስ አለኝ እረኛዬ ስለሆነ ብሎ ይናገራል። ስለ ስሙም በጽድቅ መንገድ መራኝ። By the way ይሄ የአንድ ሀረግ ነው። ቁጥር 3 ነፍሴን መለሳት ስለ ስሙም በጽድቅ መንገድ መራኝ የሚለው አንድ ሀሳብ ነው። ነፍሴን መለሳት በምን አወቅ መመለሷን ሲባል በጽድቅ መንገድ መራኝ ነው ማለት ነው። የጽድቅ መንገድ ጣፈጣት ነፍሴ ብትመለስ ነው ማለት ነው። ጽድቅ ሲሰበክ ጽድቅ ሲዘመር ፈነደቀች። ስለዚህ ነፍሴ ተመልሳ መሆን አለበት። አንዳንዴ ጽድቅ ሲወራ የሰማይ እውነት ገኖ ሲደመጥ እዛ ጋር ከጎረበጣት፣ ከጨነቃት፣ ከደበራት ያቺ ነፍስ ሸፍታለች ማለት ነው። ሸፍታለች ማለት ነው። ስለዚህ እግዚአብሔር ነፍሳችንን ሲመልሳት ምልክቱ ምንድነው ከተባለ በጽድቅ መንገድ ለመሄድ ትፈቅዳለች። ጽድቅ ይርባታል። ትክክል ነገር ትናፍቃለች። ከላይ የሆነ ነገር ያስቃታል። ሁሉን ነገር በእግዚአብሔር ፈቃድ ውስጥ የምትፈልግ እንጂ በራሷ ምኞት ውስጥ አያችሁ፣ በራሷ ንጽረተ ዓለም ውስጥ የምትባክን አትሆንም ነፍሳችን። ያንን በጣም ከእግዚአብሔር እረኝነት ስር በመቆየት የምትገናኙት ሀብት ነው ይሄኛው። ስለ ስሙ በጽድቅ መንገድ መራኝ፣ በጽድቅ መንገድ መራኝ፣ እያንዳንዱ አቅጣጫዬን አሰመረልኝ፣ ጽድቅ ያለበትን መንገድ አሳየኝ። ስለዚህ ነፍሴ ተመልሳለች፣ ጽድቅ የሚባል ነገር ገብቷታል የሚለውን ነገር በዛ ጋር ማየት ትችላላችሁ። ሌላኛው እንግዲህ በዚህ በተገለጠ ዓለም ላይ በእግዚአብሔር እረኝነት ራሳችሁን አስገዝታችሁ መውጣትና መግባት ስትጀምሩ በአብዛኛው አልጋ ላልጋ ነው መንገዱ፣ bright ነው፣ just do it ምናምን አይነት ነገር እሱ የልጆች ስብከት ነው። የልጆች ስብከት ነው። ዝም ብሎ ድልድሉን ማውራት፣ ድልድል ይሸተኛል ብቻ ማለት፣ ያላቁላላኸውን ድል ይሸተኛል ማለት የልጆች ስብከት ነው። እንግዲህ ልጆች ያው በተፈጥሮ ውስጥ ህፃናት ናቸው።
በ church ውስጥ ግን በቃ 40 ዓመት church ውስጥ ተቀምጠው 40 ዓመት ሙሉ የተሰጠው ትምህርት ያለወጣቸው ሰዎች የነሱ መልክ መጠሪያ ስም ነው። ዳዊት በእግዚአብሔር እረኝነት ውስጥ ሲሄድ፣ ሁሌ በጽድቅ መንገድ ሲሄድ፣ አንድ ሰው በጽድቅ መንገድ እኮ ሄደ ሲባል፣ ለጽድቅ እሺ አለ ሲባል፣ በሌላኛው angle ደግሞ እምቢ ያለው ዓለም አለ ማለት ነው። ለእውነት እሺ ስትሉ እኮ ብዙ ውሸቶችን እምቢ እያላችሁ ነው ያላችሁ። ስለዚህ እውነት ላይ ባከረራችሁ ቁጥር ignore ያደረጋችሁት የውሸት ዓለም against ነው በእናንተ ላይ። ለብርሃን ባደላችሁ ቁጥር ጨለማን አስቀይማችሁ እንደነበር ማሰብ መቻል አለባችሁ። No ስትሉ አያችሁ እዛ ጋር የምታስከፉት አለ። በአንድ አቋም መላውን ዓለም ማርካት አትችሉም። ሁል ጊዜ ሁል ጊዜ። ስለዚህ ልክ ለጽድቅና ለሰማይ እውነት በተገዛችሁ ቁጥር አያችሁ ቀሪው ዓለም በእናንተ ላይ against ነው የሚሆነው፣ ያሳደዳችኋል። ህይወትን ስትመርጡ ከሞት ጋር ተጣልታችኋል። ብርሃን ስትመርጡ ጠላትን ጨለማን በጠላትነት ቀስቅሳችሁታል። ዳዊት ነው የሚናገረው። በሞት ጥላ መካከል እንኳን ብሄድ አያችሁ፣ አሁን challenge ኡን አወራው። ህይወትን መርጬ በሞት ጥላ መካከል እንኳን ብሄድ፣ challenge ኦችን ነው የሚናገረው። በጣም challenge ኦች፣ ትግሎችን ነው የሚናገረው። አንተን አስቀድሜ በማይደፈር መንገድ ብሄድ፣ አንተ አለህ ብዬ ማንም የማይሞክረውን መንገድ ስሞክረው ማለቱ ነው። ማንም በሞት ጥላ መካከል ማንም ሄዶ የጨረሰው ሞቶ ነው። By the way በሞት ጥላ መንገድ ከጀመርክ የምትገናኘው አካሉ ጋር ነው። ጥላ ካለ አካል አለ። በሞት ጥላ መካከል ሄጄ አካሉ ያልነካኝ ማለት ነው። አያችሁ፣ ሁሉን አዳልጦ በጣለው መንገድ ላይ ሳልወድቅ ከግብ መድረሴ እያለ ነው የሚያወራው። Challenge ኦች አሉ። በሞት ጥላ መካከል እንኳን ብሄድ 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 አንተ ከኔ ጋር ነህና ክፉን አልፈራውም። ክፉን ያልፈራው ስለሌለ አይደለም። የሌለ ክፉ እንዴት ትፈራዋለህ? የሌለን ጨለማ እንዴት ትፈራዋለህ? የሌለንስ የሞት ጥላ እንዴት ትፈራዋለህ? ስላለ ነው አልፈራም ያለው። ምንም በሌለበት አለመፍራትማ ማንም ይችላል። እዝጌር አያስፈልግህም። ሞት በሌለበት አለመፍራት፣ ክፉ በሌለበት መረጋጋት፣ ለመረጋጋት ጌታ አያስፈልግህም፣ ምንም አያስፈልግህም። ዳዊት የሚናገረው አልፈራም ካለ ያለፈበት መንገድ የሚያስፈራ ነው ማለት ነው። በሚያስፈራ ሁኔታ ውስጥ አልፌ ለምንድን ነው ያልፈራሁት? ፍርሃት ያልነካኝ ለምንድን ነው ሲባል አንተ ከኔ ጋር ስለሆንክ ነው። አንተ ከኔ ጋር ስለሆንክ ነው። ብዙዎችን የጣለ ያልጣለኝ፣ ብዙዎችን ያቆመ ያላቆመኝ፣ ብዙዎችን የሰበረ ያልሰበረኝ፣ ብዙዎችን የነካ ሞት በጥላው አልፌ ያልነካኝ፣ ነገሮችን ያልገደለብኝ አንተ ከኔ ጋር ስለሆንክ ነው። በጌታ በኢየሱስ በሞት ጥላ መካከል እንኳን ብትሄዱ ነገራችሁን ሞት አያገኘውም። በናዝሬቱ በጌታ በኢየሱስ ትምህርታችሁ በሞት አይነካም። ትዳራችሁ፣ ኢኮኖሚያችሁ፣ ህይወታችሁ፣ አገልግሎታችሁ፣ ቢዝነሳችሁ፣ ጤንነታችሁ በሞት ጣት አይነካም። በሞት እጅ አይጨበጥም። በኢየሱስ ክርስቶስ ስም ይሄ ነው የሚናገረው። አንተ ከኔ ጋር ነህ፣ አንተ ከኔ ጋር ነህ። በሞት ውስጥ አልፌ ባለመሞት የተሻገርኩት ማለት ህይወትን በሞት ውስጥ ያሳለፍኩት፣ ብርሃኔን በጨለማ ውስጥ ያሳለፍኩት፣ ድፍረቴን በሚያስፈራ ሸለቆ ውስጥ ሳልቀማ ያለፍኩበት ሚስጥር የአንተ አብሮነት ነው። አንተ ከኔ ጋር ነህ እና ክፉን አልፈራም። ሃሌሉያ። በትርህና ምርኩዝህ እነርሱ ያጸናኑኛል። ይህ ደግሞ ሌላኛው የዳዊት እንትን ነው። እንዴት አልፈራህም፣ እንዴት አለፍከው ተብሎ ሲጠየቅ የሰጠኸኝ ነገር አለ ነው የሚለው። በዚህ መንገድ እንዳልፍ በትርና ምርኩዝ የሚባል ነገር ሰጥተኸኛል ነው። አያችሁ፣ ሁል ጊዜ እግዚአብሔር ክፉ አይንካህ ምናምን አይንካህ እያለ እየመረቀ አይደለም ቁጭ የሚያደርጋችሁ። ክፉ እያለ በክፉ መንደር ክፋቱ ሳይከፋባችሁ እንድታልፉ የሚረዳችሁን፣ የሚያጸናችሁን፣ የሚያበረታችሁን ጸጋ ይሰጣችኋል። እሱን ነው በትርና ምርኩዝ የሚለው። በትር፣ ምርኩዝ፣ ሁለት ነገር ነው የሚጠራው። ምርኩዝ፣ በትር። ምርኩዝ ምንድን ነው? ሲደክም የምትደገፈው ነገር ነው። በትርስ የምታጠቃበት ነገር ነው። አያችሁ፣ ድካምን የምታግዝበት፣ ጠላትን የምታባርበትን ሚስጥር ይሰጥሃል። ሚስጥሩ እሱ ነው። ለድካሜ ምርኩዝ፣ ለትግሌ በትር ሰጥተሃል። ድሌን የምፈጥርበትን በትር አስታጥቀኸኛል። በትር የኃይል ምልክት ነው። አያችሁ፣ የጫንቃውን በትር ሰበረ እያለ የሚናገረው ለዛ ነው። የገዥነት ምልክት ነው። በትር ሰጥተኸኛል፣ govern ማድረግበት፣ ምዋጋበት፣ ሲደክመኝ የምደገፈው ደግሞ ምርኩዝ ሰጥተኸኛል። ስለዚህ ይህን ተደግፌ፣ አንተን ተደግፌ፣ በአንተ ተዋግቼ አልሸነፍም። ይህን ነው የሚናገረው። ስለዚህ ዘመን የሚባለው ነገር ሁል ጊዜ በቃ የተበጠረ የተለቀመ ነገር ብቻ ሄዳችሁ የምዘግኑበት አይደለም። እንደ ሰማይ መና ለቅማችሁ ብቻ የምትጋግሩት አይደለም። አሁን የምትሄዱት አጭዳችሁ ወደምታበስሉበት ዓለም ነው የምትሄዱት። ስለዚህ እነዚህ ነገሮች ያስፈልጓችኋል። በትሩ ያስፈልጋችኋል። ተዋጊነታችሁ ነው የሚያሳየው። ምርኩዝ ያስፈልጋችኋል። እምነታችሁ ያረፈበትን ድላችሁ እንዳትቀሙ፣ ተስፋ እንዳትቆርጡ በእግዚአብሔር ማንነት መደገፍ የምትችሉበትን ሚስጥር ነው የሚናገረው። በትርና ምርኩዝ እነሱ ያጸናኑኛል ብሎ ይናገራል።
ክፍሉ ያጽናኑኛል አይደለም፣ ያጸ ነው፣ ጽ አይደለም፣ ጸ ነው። በደንብ አንብቡት ክፍሉን። ብዙ ጊዜ ያጽናኑኛል ብለን ስለምንተረጉመው አይገባንም ሀሳቡ። አንዳንዴ አንድ ፊደል የመጽሐፍ ቅዱስን ትልቅ ትርጉም ነው የምትደፋው። አንዷ ፊደል ስትለወጥ ማለት ነው። ጸና ጽ ለዩ። ያጸና ሲጀመር በትር አያጽናናም፣ ያጸናል እንጂ። ምርኩዝ አያጽናናም፣ ያጸናል እንጂ። መጽናትና ማጽናናት ይለያያሉ። ስለዚህ ያጸናኑኛል፣ strength ይሆኑኛል፣ ጉልበት ይሆኑኛል፣ እጸናለው፣ ምልፈሰፈስበት ነገር የለኝም፣ የምደክምበት ነገር የለኝም። ሁሉን በጽናት ነው የምገናኘው። ለምን? የሚያጸናኝ በትር አለ፣ የሚያጸናኝ ምርኩዝ አለ። እሱ ነው የሚናገረው። በትር ምርኩዝ እኔ ጋር ጽናቴን ፈጥረዋል፣ ጉልበቴን ፈጥረዋል፣ አየህ አቅሜን ፈጥረውታል። ስለዚህ የጸና ማንነት ነው ያለኝ። በሞት ጥላ መካከል እንኳን የተሸነፈ ማንነት የለኝም። የጸና አቅም አለኝ። ከምን? አንተ ከኔ ጋር ነህ፣ በትርና ምርኩዝ ደግሞ ያጸኑኛል፣ ያጸናኑኛል። ሃሌሉያ! እንዴት ደስ ይላል! በፊቴ ገበታን አዘጋጀህልኝ በጠላቶቼ ፊት ለፊት። ድርብ ሰረዝ ነው እንግዲህ በወረቀቱ ከሆነ የምታነቡት ድርብ ሰረዝ ነው። ብዙ ጊዜ በላፕቶፕ በሞባይል ላይ በ soft copy የተጻፈውን መጽሐፍ ቅዱስ ስታነቡ ትልቅ ኪሳራ አለው። አንዳንድ ሀሳቦችን በጣም ይደብቅባችኋል። እንደዚህ ነጥቦቹን በደንብ አያስቀምጡትም፣ ጽሁፉን ብቻ ነው የሚያስቀምጡት እና አይገባችሁም። ሀሳቡ የቱ ጋር አንዱ ሀሳብ የትኛው አካል እንደሆነ ለመለየት ትቸገራላችሁ። እዚህ ጋር የመጽሐፉን የያዛችሁ የ54 እትሙን የያዛችሁ ሰዎች በፊቴ ገበታን አዘጋጀህልኝ ሁለት ነጥብ በጠላቶቼ ፊት ለፊት ድርብ ሰረዝ ነው። ሀሳቡ አልቋል ማለት ነው። ከዛ የዛ ሀሳብ ተከታይ ሀሳብ ደግሞ ራሴን በዘይት ቀባህ ጽዋዬም የተረፈ ነው የሚለው ነው። እሱን ድርብ ሰረዝ ነው የሚያስቀምጥበት። ክፍሉን ስትመለከቱ በፊቴ ገበታን አዘጋጀህልኝ በጠላቶቼ ፊት ለፊት አንድ ሀሳብ ነው ማለት ነው። እኛ ግን በፊቴ ገበታን አዘጋጀህልን ብለን አራት ነጥብ ሰጠውና በጠላቶቼ ፊት ራሴን በዘይት ቀባህ ብለን ትርጉሙን ገልብጠ ነው በጠላትሽ ፊት ራስሽን በዘይት ይቀባል ምናምን ብለን ነው የሰበክነውም ያዘለልነውም እና ከባድ ነው፣ በጣም ከባድ ነው። እንግዲህ sorry ይሄንን ክፍል በደንብ እንየው ከተባለ በፊቴ ገበታን አዘጋጀልኝ የት ሲባል በጠላቴ ፊት ለፊት የሚለው ነው የሚሆነው ማለት ነው። ይሄ ዝም ብሎ የመብላት ዓመት ነው ለሚሉ ሰዎች ትንሽ ይከብዳል። እዛው የምትበላው ጋር ጠላት እንዳለ አብረ ማስተማር ያንቃል፣ አያችሁ፣ ያንቃል። ለዚህ ነው አብዛኛው ሰው እበላለው ሲል እንጂ ሲበላ አታዩትም። ምክንያቱም እበላለው ሲል ጠላት አለ እዛ ጋር፣ አትበላም የሚል ጠላት አለ። ፊት ለፊት ነው የሚያስቀምጥልህ እና ሁል ጊዜ ድልህ እኮ ጦርነት አጠገብ ነው ያለው። አየህ ድል የኔ ነው ስትል እንዴ ዝም ብሎ ድል አይመጣም። ራሱን አስጥሎ ምርኮ አይመጣም። የምርኮ ዓመትሽ ነው ይሉሃል። እንዴ ምርኮ እኮ ከተዋጋህ በኋላ የምታገኘው ነገር፣ ውጊያውን አይነግሩህም። ጠላቱ እሱ ነው። አያችሁ፣ ለምሳሌ ይሰጥሃል ይሉሃል። አጠገቡ ጠላት አለ። ምን ስጥ የሚባል ጠላት። የብዙዎቻችሁ ጠላት ይሰጥሃል አይደለም፣ ስጥ ነው። አትወዱትም፣ እሱ አንወደውም። እሱ ነው ጠላት። እኛን የሚጎርብጠን እሱ part ነው። ግን መንገዱ ነው፣ በቃ መንገዱ ነው። ስለዚህ በጠላቶቼ ፊት ለፊት ምን ገበታ አዘጋጀህልኝ? በጠላቶቼ ፊት አይበላትም፣ አይገባትም፣ እናያለን የሚሉት ፊት ለፊት እንጀራዬን ጋገርክ ነው የሚለው። የኔን ውድቀት የሚጠብቁ ፊት ለፊት እያዩ አጠገባቸው እያዩ ገበታን አዘጋጀህልኝ፣ አዘጋጀህልኝ። እንግዲህ ሁልጊዜ ማሸነፍን፣ መብላትን፣ መሳካትን ስናስብ ፊት የሚባሉ አሉ። ሲጀመር ጠላት ለምን ይዋጋሃል? እዛ ጋር እንዳደርስ እንዳትበላ ነው። እበላለሁ ስትል እንጀራውን ነው የሚያደርግብህ። ይሄ የታወቀ ነገር ነው። አየህ፣ ስለዚህ በጠላት ፊት ለፊት ገበታ ተዘጋጅቷል። ስትጠጋው የሚያደርግ አለ ማለት ነው። ስለዚህ በጠላቶቼ ፊት ለፊት ገበታን አዘጋጀህልኛል። ገበታን አዘጋጀህልኝ በጠላቶቼ ፊት ለፊት። Okay። ቀጥሎ ያለው ራሴን በዘይት ቀባህ ነው። ጽዋዬም የተረፈ ነው። ቸርነትና ምሕረት በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤት ለዘላለም እኖራለሁ። ይሄን ሐሳብ ተርጉሜላችሁ ጨርሰዋለሁ። ገበታን አዘጋጀህልኝ በጠላቶቼ ፊት ለፊት እያዩ እበላለሁ ነው። አትበላም ያለኝ፣ አትገባም ያለኝ፣ እናያለን ያለኝ እያለ just ገበታ ይዘጋጃል። እበላለሁ እበላለሁ። ጠላቴ በህይወቴ ሆኖ ማየት የሚፈልገውን አያይም ነው። ውድቀቴን ማየት ፈልጓል፣ እሱ ፊት ታቆመኛለህ ነው።
አየህ፣ መውደቄን ፈልጓል፣ ታነሳኛለህ ነው። መስጠሜን ፈልጓል፣ እጄን ደግፈህ ታነሳኛለህ። ወደቀ ጣል ነው ሲሉ ትደግፈህ ታስነሳኛለህ። ውድቀቴን የሚናፍቁት ግን መቀጠሌን እንዲያዩ ታደርጋለህ ነው። ይሄ የመጀመሪያው ነገር ነው። Result አለው። አለመብላታችሁ የሚፈልገው ወዳጃችሁ አይደለም፣ ጠላታችሁ ነው። ስለዚህ በፊት ለፊቱ ያን አደርጋለሁ አለ። ቀጥሎ ግን ራሴን በዘይት ቀባህ ጽዋዬም የተረፈ ነው የሚለው ሀሳብ በጣም የሚደንቅ ሀሳብ ነው። ራሴን በዘይት ቀባህ ጽዋዬም የተረፈ ነው። ይሄንን ከአይሁዶች ባህልና ታሪክ ጋር ካላገናኛችሁት አይገባችሁም። ቆየት ብሏል። ይሄን ሀሳብ አስተምሬያችሁ ነበር። የአይሁዶች ታሪክ ነው ይሄ። ይሄንን ጌታ ኢየሱስ ጠቅሶታል። አንዴ ስምዖን የሚባለው ሰው በቤቱ ምሳ ነው ምግብ ጋብዞት በገባ ጊዜ በቃ እንደ ወጉ አልተቀበለውም ኢየሱስን እና እንደ እስራኤል ወግ አልተቀበለውም። ምንድን ያደረገለት? በቃ ገባ፣ ዝም ብሎ አቀራረበ ምግቡን። አንድ ሴት ግን ገባችና እግሩ ላይ ሽቶ አፈሰሰች፣ በፀጉሯ እያበሰች ይቅርታ ለመነችው። ተቆጣ ጋባዡ። በዚህ ጊዜ ጌታ ምን አለው? አንተ ስገባ ዘይት አልቀባኸኝም፣ እንደ ወጉ ማለት ነው። ራሴ ላይ ዘይት አላኖርክም። ማንኛውም አይሁዳዊ ቤቱ ስትሄዱ እንግዳ ከሆናችሁ መጀመሪያ ዘይት ነው ጭንቅላታችሁ ላይ የሚያፈሰው። አላረግለትም። ስለዚህ welcome አልነበረም። አያችሁ፣ welcome ልብ አልነበረውም ሰውየው። ይህንን ነው የሚያሳይ። እሷ ግን እግሬ ላይ ሽቶ አፈሰሰች እያለ ክርስቶስ ኢየሱስ እንደ ወጉ ሊደረግለት የተገባውን ነገር ከ culture ኡ እየጠቀሰ አላደረክም ነው የሚለው። ለማንኛውም ባህሉን ልንገራችሁና ይሄን እንግዲህ የዳዊትን ሀሳብ ልንገራችሁ። እንግዲህ እስራኤላውያን ወንድማማቾች ናቸው። አንድ ሰው ወደ አንድ አገር ሲሄድ መንገድ ጀምራል፣ ይሄዳል። በመሸበት ጊዜ አንዱ ወንድሙ ቤት ነው የሚያንኳኳው። መንገደኛ ነኝ ይላል፣ ያስገባዋል። እንደገባ የሚያደርገው ነገር ምንድን ነው? በራፍ ላይ ውሃ አለ፣ እግሩ ይታጠባል። ከዛ በኋላ እቤቱ ሲገባ ዘይት ጭንቅላቱ ላይ ያፈስለታል። ከዛ ቁጭ ይላሉ። ማዕድ ይቀርብና ጽዋው ላይ ማለት መጠጫው ጽዋ ላይ ወይ ምንድን ነው ወይን ይቀዳለታል። ሲቀዳለት ጽዋውን ጎደል አድርጎ ከቀዳለት እና እስኪፈስ ድረስ እስኪተርፍ ድረስ ማለት ነው። ከብርጭቆው ተረፍ አድርጎ አፍሶ ሲቀዳለት ትርጉም አለው። ጎደል አድርጎ ከቀዳለት ምን ማለቱ ነው? ብላ ጠጣ፣ እኔ ቤት ግን ለአንተ የሚሆን ማደሪያ ቦታ የለኝም፣ ስለዚህ በጊዜ ማደሪያህን ፈልግ ማለቱ ነው። እስኪፈስ ድረስ ግን ከቀዳለት ብላ ጠጣ፣ ለአንተ የሚሆን ማደሪያ በቤቴ አለህ ማለቱ ነው። ይሄ የነሱ traditional ባህላዊ ቋንቋቸው ነው። በዚህ ነው የሚግባቡት፣ በዚህ ነው የሚግባቡት። ስለዚህ ዳዊት እያለው ምንድን ነው? አንተ ቤት ስገባ አለ፣ አንተ ጋር ስመጣ የመጀመሪያው ነገር ራሴን በዘይት ትቀባኛለህ አለ። ልክ እንደ culture ኡ። ቀጠለና አይሁዶች ይገባቸዋል የመዝሙር ሲናገር። ቀጥሎስ ጽዋዬ ደግሞ የተረፈ ነው፣ ጎዶሎ አይደለም ያለኝ። ዛሬ ጨብጠህ ስዘምርልህ ደስ ብሎ መዘመር ያቃተኝ ቀን አትገፋኝም። የቆምኩኝ ቀን አገልግል ተገልግለህብኝ ማገልገል ያቃተኝ ቀን ደጅ አትጥለኝም። ይሄ የሴጣን ባህሪ ነው። አያችሁ፣ ጽዋዬ ደግሞ የተረፈ ነው አለ፣ ፈሰስ አድርገህልኛል። ስለዚህ የአባወራ ፈሰስ አድርጎ ከቀዳላችሁ በቤቴ እደር ማለቱ እንደሆነ ሁሉ አንተም ጽዋዬን አፍሰኸዋልና አለ፣ የሞላ የተረፈ ስለሆነ በአንተ ቤት እኖራለሁ። ፈቅደህልኛል በቤትህ እንድኖር፣ ለዘላለም እንድኖር በቤትህ ፈቅደህልኛል። ጎዶሎ ጽዋ የለኝም፣ ድራሽ ጥፋ የሚል ነገ የለኝም። እስከ ፍጻሜ አፍቅረህኛል። በአንተ ቤት የመኖር እድል ተሰጥቶኛል። ሃሌሉያ። ስለዚህ ይሄንን ነው ዳዊት በዚህ መዝሙር ላይ ማስተላለፍ የፈለገው። ስለዚህ ወዳጆቼ የእግዚአብሔር ዘይት በጭንቅላታችሁ ላይ ነው፣ ጽዋውም ደግሞ ሞልቶ ፈሶላችኋል። በእግዚአብሔር ቤት ያለ ኩነኔ ለዘላለም ትኖራላችሁ። ይህንን በማወቅ ነው ይህን አዲስ ዓመት መጀመር ያለባችሁ። በጌታ በኢየሱስ ስም ይህ የዓመታችሁ የኔ የወንድማችሁ ስጦታ ነው። ይህንን መልእክት ደጋግማችሁ ደጋግማችሁ ስሙት፣ ትለወጡበታላችሁ። በጣም ወዳችኋለሁ። ጌታ ኢየሱስ ዘመናችሁን ይባርክ። Thank you.